በአፍሪካ ዘንድሮ ከተካሄዱ የምርጫ ውጤቶች የተወሰኑት እንደተጠበቁት የነበሩ ሲሆን ሌሎች ደግሞ አስገራሚ ነበሩ። ለምሳሌ በሴኔጋል ያልተጠበቀው ምርጫ ወደ ታሪካዊ ስኬት ተለውጧል። አሸናፊ ሆነው የተመረጡት የ44 ዓመቱ የተቃዋሚ መሪ ባሲሩ ዲዮማዬ ፋዬ በአፍሪካ በዕድሜ ትንሹ ፕሬዝደንት ሆነዋል። የእርሳቸው የምርጫ ድል የተገኘው ተሰናባቹ ፕሬዝደንት ያደረጉት ሙከራ ከከሸፈ በኋላ ነው። ማኪ ሳል የምርጫውን ሂደት ለሌላ ጊዜ ለማስተላለፍ አገሪቱ ውስጥ የአጭር ጊዜ የፖለቲካ ቀውስ ፈጥረዋል። ተንታኙ ቴዲ ካቤሩካ ከሴኔጋል ምርጫ ትምህርት ማግኘት ይቻላል ይላሉ።
It's really interesting, a very educative scenario for people who are learning democracy.
ስለ ዲሞክራሲ ለሚማሩ ሰዎች በጣም አስደሳችና አስተማሪ ሁኔታ ነበር።
በጋና ከ10 ዓመታት በፊት ለአንድ የስልጣን ዘመን ብቻ ካገለገሉ በኋላ እንደ አውሮፓ አቆጣጠር በ2024 አስደናቂ በሆነ ሁኔታ የተመለሱት ጆን ማሃማ የሀገሪቱን ምክትል ፕሬዝደንትና የገዢውን ፓርቲ እጩ ማሐሙዱ ባውሚያን አሸንፈዋል። ኮዋሜ አሳህ አሳንቴን ጨምሮ ተንታኞች ለቪኦኤ እንደተናገሩት በጋና ብዙ መራጮች ድምፅ የሰጡት ስለ ኢኮኖሚውና ስለ ቤተሰቦቻቸው የገንዘብ ሁኔታ እያሰቡ ነበር። ኮዋሜ አሳህ አሳንቴ ከጋና ዩኒቨርሲቲ።
Because it's a bread and butter issue. Anytime we've seen time and again that anytime you have what a very difficult economy.
ምክንያቱም የኑሮና የእንጀራ ጉዳይ ነው። በማንኛውም ጊዜ በጣም አስቸጋሪ ኢኮኖሚ ሲኖር፣ በተለይ ስልጣን ላይ ለሚገኝ መንግስት የምርጫ ዘመቻ ማድረግ በጣም ከባድ እንደሚሆን ደጋግመን አይተናል።
ማሃማ ጋና እንደ አውሮፓ አቆጣጠር በ2022 መክፈል እንደማትችል ይፋ ያደረገችው ከ30 ቢሊዮን ዶላር የውጭ ዕዳ ተከትሎ ቀስ በቀስ እያገገመ ያለውን ኢኮኖሚ ለማሻሻል ቃል ገብተዋል። ለበርካታ ዓመታት በአንድ የገዢ ፓርቲ አገዛዝ ስር የነበረችው ቦትስዋና ከ60 ዓመታት በኋላ ለመጀመሪያ ጊዜ የተቃዋሚ ፓርቲ መሪን በመምረጥ አዲስ ምዕራፍ አስመዝግባለች። ከቦትስዋና በተለየ መልኩ በሞዛምቢክ ለ50 ዓመታት ያህል በስልጣን ላይ የቆየው ፍሬሊሞ ፓርቲ አሁንም እንደገና አሸንፈዋል። ውጤቶቹ ሁለተኛ ላይ በወጡት ተቃዋሚ መሪ ቬንሲዮ ሞንድላን ወዲያውኑ ውድቅ የተደረጉ ሲሆን በደቡባዊ አፍሪካዊቷ ሀገር ሁከትና ብጥብጥን ቀስቅሰዋል። የአሜሪካ ዩኒቨርሲቲ ኮዋኩ ኑአማ የፍሬሊሞ ዳንኤል ቻፓ ከተቃዋሚዎች ጋር በመደራደር ሞዛምቢክ ውስጥ የተራዘመ ግጭትን ማስወገድ እንደሚችሉ ተስፋ ያደርጋሉ።
When you win, you have a responsibility to unite the country. And so hopefully he's able to do that. We don't need another African country.
ስታሸንፍ አገሪቷን አንድ የማድረግ ኃላፊነት አለብህ። እሳቸው ያንን ማድረግ እንደሚችሉ ተስፋ እናደርጋለን። ሌላ አፍሪካዊ ሀገር ሲወድም ማየት አንፈልግም።
በተመሳሳይ የናሚቢያው ገዢ ፓርቲ ስዋፖ ከብዙ አስርት ዓመታት አስተዳደር በኋላ ስልጣኑን እንደያዘ ቢቆይም የመጀመሪያዋ ሴት ፕሬዝደንት የሆኑትን ኔቱምቦ ናንዲ ንዳይትዋን በመምረጥ ታሪክ ሰርተዋል። ዋና ተፎካካሪያቸው ግን በምርጫው ቀን በርካታ የቴክኒክ ችግሮችና የምርጫ ወረቀቶች እጥረት ከተመዘገበ በኋላ ምርጫው በጣም ብዙ ስህተት የተሞላበት ነው ብለዋል። በሩዋንዳ የረዥም ጊዜ መሪ ፖል ካጋሜ 100% ያህል የሚሆነውን ድምፅ አሸንፈዋል። አንዳንድ ተንታኞች በጥርጣሬ የተሞላ የሙሉ ለሙሉ ድል ነው ይሉታል። በኬንያ የስትራትሞር ዩኒቨርሲቲ መምህር ኤድጋር ጌትዋ።
98% የሚሆነው ሕዝብ አንድን እጩ የሚመርጥ ከሆነ ያ ቀይ ምልክት ነው።
የካጋሜ ተቺዎች ስልጣን ላይ ከልክ በላይ መቆየታቸውን ሲናገሩ፣ ሌሎች ግን ለሀገሪቱ ብዙ ሰርተዋል ይላሉ። ቴዲ ካቤሩካ የኢኮኖሚ ተንታኝ።
The achievement is tangible. You can see it.
ስኬቱ የሚጨበጥ ነው፣ ማየት ትችላለህ።
በደቡብ አፍሪካ ለ30 ዓመታት በስልጣን ላይ የነበረው የአፍሪካ ብሔራዊ ኮንግረስ በምርጫው አብላጫ ድምፅ ባለማግኘቱ ለመጀመሪያ ጊዜ ጥምር መንግስት ለመመስረት ተገዷል።